በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
የሴቲቱ ዘር ትምህርት ሐሳቡ ገብቷችኋል? የሰው ልጆች ታሪክ ከአዳም ፍጥረት ይኸው እስከ ዛሬ ያለው የሰው ልጆች ታሪክ ስታነቡ፣ ታሪክ መጽሐፍ ስታጠኑ ያለው የሰው ልጅ ታሪክ ሁሉ፣ ያለው የጦርነት ታሪክ፣ ያለው ማህበራዊ ታሪክ፣ ሰዎች ከመጀመሪያው ሰው ከአዳም ዘመን ጀምሮ እስካሁን ያለው በቢሊዮን የሚቆጠሩ የዓለማችን ሕዝብ ያሳለፈው ታሪክ በዚህ ትምህርት ላይ የተመሰረተ ነው። ሰዎች ሳያውቁም ሲያውቁም በዛ ትምህርት ውስጥ ተመስርተው ነው እየኖሩ ያሉት። በዚህ ምድር ላይ ያለው የብርሃንና የጨለማ ጦርነት፣ የክርስቶስ ተቃዋሚውና የክርስቶስ ናፋቂው መዋደድ፣ ጥላቻ፣ መለያየት፣ በቅዱሳን በክርስቲያኖች ላይ መጣው ስደት፣ በአይሁዶች ላይ መጣው ስደት፣ አሕዛቦች ደግሞ በየጫካው በየምኑ ከህንድ አንስቶ እስከ ሩቅ ምስራቅ ያለው ደግሞ በምኞትና በተስፋ አማልክት የሚሰራው አምላክ የሚፈልገው በአንድ ወቅት በተፈጸመ አንድ ታሪክ ነው የሰው ልጅ ታሪክ ሁሉ የሚጓዘው። ያም የሰው ልጅ ታሪክን የሚቃኘው መነሻ ነገር የሴቲቱ ዘር የሚባል ታሪክ ነው። ሰው ገና እዚህ ምድር ላይ ሲፈጠር አንድ ታሪክ ተፈጸመ። ከዛ በኋላ ከዛ ቤተሰብ የተነሳ ታሪክ ነው። አድጎ ሰው ሚሊዮንም ሲሆን ቢሊዮንም ሲሆን የሚፈጸሙት የዓለማችን ትልልቅ ክስተቶች በሙሉ የዛ ቤተሰብ ታሪክ ናቸው፣ ውጤት ናቸው። የቀደመው ሰው አዳምና ሚስቱ ሔዋን እኛን ሁሉ በወገቡ ይዞ አዳም፣ እኔም ነበርኩ አንተም ነበርክ፣ እስራኤል፣ ቻይና፣ ጣሊያን፣ አፍሪካ፣ ነጩ ጥቁር ሁሉ በአባታችን በአዳም ወገብ ውስጥ ነበርን። ያኔ አዳም አንድ ከሰማይ የወደቀ መልአክ፣ የተጣለ መልአክ፣ ብርቱ መልአክ፣ መጽሐፍ ቅዱስ እባቡ ይለዋል። እባብ የሚለው እባብ ሆኖ አይደለም፣ መልአክ ነው፣ ብርቱ መልአክ ነው። እባብ የተባለበት ምክንያት መጽሐፍ ቅዱስ ውስጥ ሁል ጊዜ ለምሳሌ ጳውሎስ ሰይጣን በተንኮሉ ሔዋንን እንዳሳታት ተንኮል ዘፍጥረት ጋር ስትሄድ እባቡም ይላል። ለካ ሰይጣን ወይም የወደቀው መልአክ እባብ ያሰኘው ምኑ ነው? አቤት ተንኮሉ ነው። እና ያ የወደቀ ብርቱ መልአክ፣ ያ በእውቀት ጥም ያለ፣ ጥበቡ እስከ አፍንጫው የተሞላ፣ ውበቱም መደምደሚያ የሆነ እጅግ ውብ መልአክ በእግዚአብሔር ላይ በማመፁ ምክንያት ሲሶ መላእክትን ገምሰው አብረው ከተጣሉ በኋላ ሰው የሚባልን ፍጥረት እግዚአብሔር ሲፈጥር አየ። ከዛ ሰው ጋር እግዚአብሔር ግንኙነት ሲያረጋየ፣ ህብረት ሲያደርጋየ፣ ኪዳን ሲያረጋየ፣ የወደቀ መልአክ ወይም ይሄ በጣም smart የሆነ እባብ ወደ ሴቲቱ መጣ። ያላትን አላት፣ የሆነችውን ሆነች። ከዛ ያ ትልቅ የሰው ዘር ትልቁ በሰው ታሪክ ውስጥ ያለ ትልቅ ታሪክ እሱ ነው። ሁሉም ታሪኮች ከዛ የመነሻ ይዘው የሚነሱ ናቸው። ያን ቀን ላይ አባታችን አዳም በወገቡ ሁላችንንም ይዞ ወደቀ። ሁላችንም ያን ቀን እርም አለን ተያይዘ። ግን በደልና ኃጢአት ሲፈጸም ከፈጣሪ ድምፅ ይልቅ የፍጥረትን ድምፅ፣ ሴቲቱም እባቡን ወይም መልአኩን ፍጡር ነው። ወንዱም የሚስቱን ቃል ሲሰማ ሚስቱ ፍጡር ናት። ሁለቱም ከፈጣሪ ድምፅ ይልቅ የፍጥረት ድምፅ ሰምተው ሲሰናከሉ፣ ሲወድቁ፣ ይዘውን ሲጠፉ፣ ሲሞቱ እግዚአብሔር ጻድቅ ነውና እግዚአብሔር ፈራጅ ነውና ቅዱስነቱ ያስገድደዋል ባህሪው። ስለዚህ በኃጢአታቸው ላይ ፈረደ፣ ሞትን ትሞታለህ ብሎ። ደግሞ እግዚአብሔር ፈራጅ ብቻ አይደለም፣ ቅዱስ ብቻ አይደለም፣ ጻድቅ ብቻ አይደለም። እግዚአብሔር ፍቅር ነው፣ ምሕረት የተሞላ ነው፣ ባለብዙ ምሕረት ነው፣ ርኅራኄው ማያልቅ ነው። በዚያው ቀን ተስፋ ሰጠ። ያን ጊዜ በዚህ ፍጥረት ዓለም ላይ በዚህ አዳም ግዛት ላይ የነበሩት አራት ተዋናዮች ነበሩ። አዳም አለ፣ ሴቲቱ አለች፣ እባቡ አለ፣ እግዚአብሔር አለ። ኤሎሂም። ኤሎሂም ያን ቀን ሶስቱን ፍጥረቶች ፊት ለሶስቱ የሚሆን ነገር ተናገረ። ያ ንግግር ነው የሰውን ልጅ ታሪክ ይዞ የሚሄድ። ያን ቀን ፈጣሪ የተናገራት ያቺ ቃል ነች። ከዚያች ቀን ጀምሮ የሰውን ታሪክ የቀረጸች ከአንድ ቤተሰብ የተጀመረ ታሪክ። ፈጣሪ ያን ቀን ምን አለ? ኤሎሂም ያ ከነ ሚካኤልና ከነ ገብርኤል ጋር በዚያ በክብር ውስጥ የነበረ ውበቱ የተፈጸመ መደምደሚያ ጥበቡ ያለ ልክ እስከ አፍንጫው የተሞላ ግን ያችን መልካም ጥበብ ያረከሳት ያ በእግዚአብሔር መሰላለው ከከዋክብት በላይ አድርጋለሁ ምናምን ብሎ የተናገረ መልአክ እግዚአብሔር አየው። ከዛ በኋላ እንዲህ አለው፣ ባጭር ቃል ከሴቲቱ የሚወለደው ራስህን ይቀጠቅጠዋል። ያ መልአክ ያ እጅግ ብርቱ የወደቀ መልአክ ወይም እባብ በተንኮሉ ምክንያት ዛሬ ላይ ደግሞ ራእይ መጽሐፍ ላይ የቀደመው እባብ ያሁኑ ዘንዶ ዓለሙን ሁሉ የሚያስተው ዲያብሎስ አለው ራእይ 12 ላይ። እና ይሄ ዲያብሎስ ይሄ ሰይጣን ያን ቀን ላይ እዛው በቆመበት ሔዋን የተባለችውን ሰማ፣ አዳም የተባለውን ሰማ፣ ራሱም የተባለውን ሰማ። ከዚያች ቀን ጀምሮ በዚህ ቤተሰብና በወደቀው መልአክ መካከል ጠላትነት ተጀመረ። Enmity። በቃ የሰው ልጅ ታሪክ ከዛ በኋላ የሚቀጥለው የዚህ ጠላትነት ውጤት ነው። እግዚአብሔር ለመጀመሪያ ጊዜ ለሰው ልጆች የሰጠው ተስፋ ነው። ምን? የሴቲቱ ዘር። በቃ ከዚህ በኋላ የዳዊት ልጅ በለው፣ የአብርሃም ልጅ በለው፣ አማኑኤል በለው፣ ማን በለው፣ የመጀመሪያው እግዚአብሔር የሰጠው ስያሜ የሴቲቱ ዘር የሚል። ይሄ የወደቀ መልአክ ያን ቤት መከታተል ጀመረ። ምን ፍራቻ፣ የምን ስጋት? እግዚአብሔር የሰጠው የተስፋ ቃል እንዳይፈጸም መከላከል። ከተፈጸመ በዘርህና በዘሯ አየ ዘር አለው እሱም አብሮ ተያይዞ የሚጠፉ አሉ። አብረውት የወደቁ ገሚስ መላእክትና ደግሞም ስራ አስፈጻሚ የሰው ልጆች አብረው ተያይዘው ነው የሚጠፉት። ይህን ለማስቀረት የሚደረግ ጦርነት ነው። እግዚአብሔር ተስፋውን ሊፈጽም፣ ሰይጣን ደግሞ እንዳይፈጸም በሰዎች ቤት ውስጥ በሰዎች ጓዳ ሲበዙ፣ በህዝቦች ውስጥ ሲያድጉ፣ በአገራት ውስጥ እየገባ የሚሰራው ስራ ነው እስካሁን ያለው። መጀመሪያ አንድ ቤተሰብ ውስጥ ነው የጀመረው። ዛሬ ላይ ሰው ዘሮች ሲበዙ በአገር ደረጃ፣ በአህጉር ደረጃ፣ ከዛ ደግሞ በዓለም አቀፍ ደረጃ ያለው የምትሰማው የምታየው ታሪክ ሁሉ እዛ ቤት ውስጥ የተጀመረ የተሰማ ታሪክ ነው። እና መጀመሪያ የሴቲቱ ዘር ይመጣል። እግዚአብሔር ይህን ተስፋ ቃል ሊፈጽም፣ ሰይጣን ደግሞ እንዳይፈጸም መንገዶችን ሁሉ ማመቻቸት። መጀመሪያ ያደረገው ምንድን ነው አለን? ሴቲቱ ወለደች፣ ቃየን፣ አቤል ሁለት ሆኑ። መጽሐፍ ምን ይላል? ቃየል ወንድሙን ወሰደና ገደለው ነው አይደለ? ዮሐንስ ግን ምን አለ? ከክፉው ወይም ከሰይጣን ጋር እንደዚህ ከክፉው እንደነበረው ወንድሙንም እንደገደለው እንደ ቃየል አይደለም። ቃየል ወንድሙን ሲገድል ከጀርባው ማን ነበር? ክፉው the evil one ሉሲፈር። ሉሲፈር ምን አስቦ ነው? ከሴቲቱ የሚወለደው ራስን ይቀጠቅጠዋል። ስለዚህ ምንድነው በምን ይለያቸው? የቃየልን መስዋዕት ፈጣሪ አልተቀበለም፣ የአቤልን ተቀበለ። አሃ አገኘው አንተ ነህ ማለት ነው። ስለዚህ ወንድሙን አስነሳበት፣ ገደለው። እንዳልኳችሁ ሰይጣን እንደ ፍጥረት ስለሆነ እንደ ፍጥረት የተነገረውን ከማወቅ በላይ ሊያቅ የሚችልበት ምንም መረጃ የለውም። የተነገረው ከሴቲቱ የሚወለደው ይቀጠቅጣል ነው። ስለዚህ የትኛው እንደሆነ እየፈለገ ይሄ ይመስላል እያለ መግደል። ልብ በሉ፣ ያን ቀን አቤልን ማስገደል የጀመረ እንዳትረሱ። ከ4000 ዓመታት በኋላ እንግዲህ መሀል ላይ ብዙ ታሪክ አለ፣ እሱን ነው እያጠናን ያለ ነው። ከ4000 ዓመት በኋላም ኢየሱስ ሲወለድ ሞክሯል፣ የግድያ ሙከራ። እስቲ እንደው ስታስቡት አንድ ሕፃን ተወለደ ብሎ አንድ የአገር ንጉስ ባታሊዮን ጦር ያለው ሶስተኛ ፈረሰኛ ቀስተኛ ምናምን የሚባል mechanized ጦር ለአንድ ሕፃን ልጅ ግድያ ይሰፈራል? ዝም ብሎ ይመስላችኋል? ከዛ ፊት እነ ቴዎዳስ አልተነሱም? የገሊላው ይሁዳ አልተነሳም? ምን መሲህ ነኝ ብሎ በቁሙ የቆመ ትልቅ መሲህ ነኝ የሚል ቴዎዳስ፣ ይሁዳ ሲነሱ ምንም ጦር አልተሰፈረም። በመንገዳቸው ሄዱ፣ ከበቧቸው፣ ፈጇቸው፣ አለቀ። ሕፃን ሲወለድ እንዴት ፈረሰኛ ይታዘዛል? እንዴት ጦረኛ ይታዘዛል? እንዴት ሰረገላ ይታዘዛል? ከተማውን ከበ ሕፃን ልጅ እንዳይወጣ ከ2 ዓመት በታች ያለውን ግደል ተብሎ መጽሐፉ የሚለው በተወለደም ጊዜ ኢየሩሳሌም በሙሉ ከተማው በሙሉ ታወከ ይላል። ምንድነው ይሄ? ምንድነው ከተማ አይወለድም ወይ አይመጣም ወይ እያሉ ሲመኙ ነበር። ተወለደ ሲባል ታወኩ። መታወክ ከየት ነው? መታወክ ስትናፍቀው ነገር የነበረ ሲመጣ መጨፈር ሲገባ መታወክን ምን አመጣው? አቤት በዛን ሰዓት ሉሲፈር እና ብዙ የመንፈስ ዓለም ኃይላት ብዙ host of demons ማለት ነው። እነሱ በኢየሩሳሌምና በይሁዳ አውራጃዎች ሁሉ እያንዣበቡ ነው። ምን ማስገደል የጀመሩትን ስራ ለመፈጸም ብቻ ለየት ያለ ነገር ይምጣ ቀው ነው። ለምንድን ነው ማን ነው ብሎ ያገኙትን ብቻ የጠረጠሩትን የሚገሉት ሲባል እርኩሳን መናፍስት ፍጡር ስለሆኑ ፈጣሪ ካወራው በላይ ሊያውቁ አይችሉም። ስለዚህ አቤልን አስገደሉት። ምን ሆነ? የእግዚአብሔር የሴቲቱ ዘር ታሪክ ግን ወይም የሴቲቱ ዘር የሚመጣው ግን በአቤልም አልነበረም፣ በቃይልም አልነበረም። ሰይጣን ይህንን አላወቀም። አቤልን አስገደለ። ዘና ሲል ሴት ተተካ። ሴት አየ ብለካ በሱ በኩል ነው የሚቀጥል። ሴት ሄኖስ ቃይናን መላሌል ያሬድ ማቱሳላ ላሜ ኖህ። አሁን ሰዎች በዙ። ሲበዙ ምንድን ነው ያደረገው? ዘፍጥረት 6። አሁን የዘፍጥረት 6 ላይ ሰዎችን በምድር ላይ መብዛት በጀመሩ ጊዜ መንገዳቸው ሁሉ ተበላሸ። ሰው በቃ አካሄዱን ሁሉ አበላሸ። ምድር ሁሉ ተበላሸች። ከዛ በኋላ እግዚአብሔር አጠፋለሁ አለ። በጣም ተጸጸተ ምናምን ሲባል እንደው ሰው ዝም ብሎ ከመሬት ተነስቶ እንደዛ ይሆን እንዳይመስል ከጀርባው ያሉት የወደቁት መላእክትና በገዛ ፈቃዳቸው መኖሪያቸውን ትተው የወረዱ ሁለተኛ ዙር መላእክት በሰዎች ታሪክ ውስጥ ያመጡት ክስተት ነው የጥፋት ውሃ። የጥፋት ውሃን ኖህ የሚባል ሰው ነበረ። እግዚአብሔር ከዛ ሰዎች መጥፎ ሲሆኑበት ተጸጸተና አጠፋለሁ አለ። መርከብ ሰራ። ከዛ በኋላ ገቡና ልጆችዬ ኖህና ቤተሰቡ በመርከብ ሆነው እንዲህ እየሄዱ ጎርፉ ነበረ፣ አመለጡና ወጡ የሚለው የት ነው የምንማረው? ሰንበት ትምህርት። መንፈሳዊ ሰው ሁል ጊዜ የሚያጠናው የሚያየው ምንድን ነው? ከሚታየው ነገር ጀርባ ያለው። መጽሐፉ በግልጽ ይነግረናል። ይሁዳ መልእክትም ጽፏል፣ ጴጥሮስም ጽፏል። ኃጢአትን ላደረጉት መላእክት ሳይራራላቸው የሚለው ዘፍጥረት 6 ላይ ወደ ሰው ልጆች ታሪክ የተሰማሩ መላእክቶች ናቸው። የመጀመሪያው አለ ሴትዮዋን ያሳተው አዳምን ያሳተው የወደቀው መልአክ በግድ የተጣሉ የነሱ መሪ ሰይጣን ወይም ዲያብሎስ የሚባለው። ሌላ ዙር መልአክ አለ፣ መሪያቸው አብዶን ወይንም አጶሊዮን የሚባል መልአክ በገዛ ፈቃዳቸው መኖሪያቸውን ትተው ወደ ምድር የመጡ ምን አደረጉ? የሰውን ተፈጥሮ የሰውን biological ነገር አበላሹት። እግዚአብሔር ዘፍጥረት 6 ላይ አጠፋዋለሁ ሰውን አለ። መንፈሴ በሰው ላይ በሰው ልጆች ላይ ለዘላለም አይኖርም፣ የፈጠርኩትንም ሰው አጠፋዋለሁ አለና መጽሐፉ ምን ይላል? ይሄ እንዴት ሆነ ሲባል ከሰዎቹ ብዛት አንጻር የሴቲቱ ዘር እንዳይመጣ ሉሲፈር ያደረገው የሰውን ዘር መበከል። ከዘፍጥረት 6 አመጽ ጀርባ እጅግ በጣም ብዙ ብዙ የወደቁ እርኩሳን መናፍስቶች አሉ። የመጽሐፍ ቅዱስ ታሪክ አጥኚዎች፣ ታልሙዶች እነዚህ የሚናገሩት በስም ዝርዝር የተዘረዘሩ መላእክት ይጨምራሉ። በሰው ልጆች ውስጥ የተከሰቱ ለሰዎች ጥንቆላን፣ ሟርትን፣ አስማትን፣ ስር መማስን፣ ቅጠል መበጠስን ያስተማሩ ለሰው ልጆች ጦር ሜዳን፣ መገዳደልን፣ እንዴት ቱቦ እንደሚዘጋ፣ እንዴት ሰው ምኑን ብትመታው ቶሎ እንደሚሞት የሚያስተምሩ መላእክት ሁሉ በሰው ልጆች ውስጥ ተከስተዋል። እና በቃ ተበላሸ ምድር። ጭራሽ biologically በጣም ልክ ያልሆነ disorder የሆነ ሰዎች ሁሉ መወለድ ጀመሩ። ኒፈል የሚባሉ እዛ ሳሙኤል ምናምን ከምናያቸው ኒፊልም የተለዩ ናቸው።
ሳይንስ እንደሚነግረን ከሚበሉትን ነገር ከማጣታቸው የተነሳ በላተኞች፣ cannibalism፣ ይሄ ሰውን መብላት ምናምን ሁሉ የነበረበት፣ በቃ ሰው ዘግናኝ ሆነ ማለት ነው። እናም ያን ጊዜ ይህንን ነገር የሰው ልጅ ያ የተባረረው የምስኪኑ የአዳም ልጆች ብቻቸውን እያደረጉ እንዳይመስላችሁ። ጴጥሮስና ይሁዳ ነገሩን፣ መኖሪያቸውን ትተው የመጡ መላእክቶች ጌታ ይገስጻቸው። አሁን በጥልቅ ውስጥ ታስረው ያሉ እስካሁን ያልተፈቱ፣ አንዳንዶቹ በመካከለኛው ምስራቅ አካባቢ ታስረው ያሉ፣ በኤፍራጥስ ወንዝ ታስሮ ያለ የወደቀ መልአክ አለ። በጤግሮስ ወንዝ አካባቢ ታስረው ያሉ፣ በመካከለኛው ምስራቅ ጥልቅ ውስጥ ታስረው ያሉ የጥልቅ መላእክት አሉ። ራእይ ላይ ስታነቡ በእንደዚህ ወንዝ አካባቢ ታስሮ የነበረው የሆነ ምናምን በቃ የታሰሩ demons አሉ። በጣም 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 ቢለቀቁ በሰው ልጆች ነገር ላይ ጉዳታቸው ከፍተኛ የሚሆን። እና ያኔ ምድር እንደዚህ ሆነች። ማን ነው ከሰው ልጆች ዝርክርክነት፣ አመፅ፣ ክፋት ጀርባ ማን ያለው ሲባል ሉሲፈር። ምን አቤልን አስገደልኩት የለም ማን። ከዛስ በኋላ ተራቡ ወንድሜ፣ ሰው ዝም ብሎ ሲባዛ ሲባዛ መጽሐፉ እንደዚህ ይላል አጀማመሩ፣ ሰዎችን በምድር ላይ መብዛት በጀመሩ ጊዜ፣ በጣም ወሳኝ ቃል። በዚህ ሰዓት የእውቀት ውሱን የሆነው ፍጡር የሆነው መልአክ እነማን እንደሆነ ያለው አማራጭ ማህበረሰቡን በክለህ እግዚአብሔር ራሱ እንዲፈጃቸው ማድረግ። ሰይጣን ይህንን ብዙ ጊዜ ነው ደጋግሞ የተጠቀመው። እስራኤልን መርገም ባልቻለ ሰዓት ውስጡ አጋንንቶች የተሞላው በለዓም፣ በለዓም ጠንቋይ ነው መጽሐፍ እንደሚነግረን የመጨረሻ black magician ነው፣ ረጋሚ ነው። ልክ እርኩሳን መናፍስቶችን፣ ገዳይ መናፍስት አሉ፣ ይጠራቸዋል፣ ይመጡለታል፣ ይልካል፣ ሂዱና ግደሉ። በቃ ሰው በየሜዳው ፍግም ነው የሚለው። እንደዚህ አይነት ሰው ነበር። እስራኤልን ሊረግም ሞከረ፣ አልቻለም። ስለዚህ ምንድን ነበር ያደረገው ብለናል። እንግዲህ አምላካቸውን ከነርሱ መለየት አልቻልኩም። ባጭሩ ዝም ብለህ ስታነበው ያ ነው የበለዓም ትምህርት። እንግዲህ እሱን ከነሱ መለየት አልቻልኩም፣ ልረግማቸው ባሰብኩ ቁጥር እንዳትረግም ይለኛል። ልብ በል፣ ኢየሱስ ስጋ ለብሶ ሳይመጣ በፊት በለዓምን ይከለክለው ነበር። Wow ጌታ ኢየሱስ ግን በለዓም ምንድን ነው ያደረገው? ችግር የለውም። በውስጡ ያለ የበለዓም ዘዴ ምንድን ነው ታውቃለህ? አምላካቸውን ከነርሱ መለየት ባልችልም እነሱን ከሱ መለየት እችላለሁ። ስለዚህ ምን ታደርጋለህ? የሞዓብን ቆንጆ ቆንጆ ነገር ላክ። እስራኤል ከሞዓብ ጥሩ ጥሩ ነገር ጋር አብረው አምልኮ ሲፈጽሙ፣ ጣዖት ለጣዖት ሲሰዉ፣ ያኔ ፈጣሪ ራሱ ይፈጃቸዋል። ሰይጣን ከድሮም ይሄ ዘዴ ነበረው። ምን አስለፋኝ እኔ የቱ እንደሆነ አላውቅም። ምን ከዚህ ሁሉ ራሱ ፈጣሪ አይፈጅልኝም? ፈጣሪን ያውቀዋል። ቅዱስ ባህሪው ይሄን መልአክ የንስሐ ዕድል እንዳልሰጠው ወደ ምድር እንደፈጠፈጠው ያውቃል። ስለሚያውቅ የእግዚአብሔር ቅዱስ ባህሪን ኃጢአትን እችን የምታክል እንደማይታገስ ስለሚያውቅ የሚሻለው ፈጣሪን ከሰው ከመለየት እነሱን ከሱ በመለየት ማጋጨት። ስለዚህ ወረደ፣ እንደዛ ሆነ። ያን ቀን እግዚአብሔር ተቆጣ። ከእስራኤል ልጆች 24,000 ሰው ግንድስ ግንድስ ብሎ ሞተ። ያ ንጉስ የእስራኤል ጠላት የሆነው ንጉስ ባላቅ በጦርነት የማያገኘውን ድል በዚህ ሴራ አገኘ። እናም ምድር ላይ ሲበዛ የኖህ ታሪክን ከሰንበት ትምህርት ቤት እውቀት በላይ እወቁት። ከጀርባው በገዛ ፈቃዳቸው የመጡ መላእክትና የወደቁ ኃይላቶች የሰውን ልጅ ተፈጥሮ corrupt አደረጉ። ያን ጊዜ እግዚአብሔር ምን አደረገ? እፈጃለሁ አለ። ከዛስ አንድ ሰው ግን በፊቱ ምን አገኘ? ኖህ ግን በእግዚአብሔር ፊት ምን አገኘ? ሞገስ፣ በእንግሊዝኛ ጸጋ አገኘ፣ grace አገኘ። አዮ ለምን ምንም ሰው ቢያምፅም አሁን የሰይጣን ሐሳብ ምንድን ነው? ሰውን ማሳመፅ። ከዛስ እግዚአብሔር ይመጣና ራስን ይቀጠቅጣል ያለው መሲህ እንዲቀር ማድረግ። ደግሞ ለሰው ብሎ ሰውን ሁሉ ይፈጃል። መሲህ ለማን ይመጣል? በደንብ ስሙ። ፍጥረት በሙሉ የሰው ዘር በሙሉ ካለቀ የሚመጣው ለማን ነው? የሴቲቱ ዘር ከየትኛዋ ሴት ነው የሚመጣው? ስለዚህ ሰውን እምሽክ አድርጎ ሴቲቱን ማስወገድ፣ የሴቲቱ ዘር አይመጣም። የሰይጣን calculation ይሄ ነው። እግዚአብሔር ኖህ ግን በእግዚአብሔር ፊት ሞገስ አገኘ ሲባል ኖህ ብቁ ሰው ሆኖ ይሆንን ነው ወይስ እግዚአብሔር የግድ የተናገረው እንዲሆን? Fight ኡ ምንድን ነው? Fight ቃል ነው ምንድን ነው?
ብርሃንና ጨለማ፣ ብርሃን የተስፋውን ቃል ሊፈጽም፣ ጨለማ እንዳይፈጸም መከራውን ሲበላ፣ ብርሃን በማይመረመር እውቀቱ ዘና ብሎ ይሰራል። ጨለማ በውሱን እውቀቱ ይሄን ውሱን እውቀት ያለውን የሰው ልጅ እየተጠቀመ መከራውን ይበላል። አገኛችሁ? ከዛ በኋላ የሰው ተፈጥሮ corrupt ሆነ። አንድ ሰው ተረፈ። ከዛ በኋላ ያ ሰውዬ ሲወጣ ደግሞ ልጆቹ ሶስት ልጆች ናቸው። ሴም፣ ካም፣ ያፌት ተራቡልህ። በቃ በዛ የሰው ልጅ። አሁንም ይሄን ሰዎችን እንደ ሀገርም እንደ ማህበረሰብም የመከታተሉ ስራ ለሰይጣን ትልቁ፣ ሰይጣን ትልቁ ትልቁ ስራውና ትልቁ ፍርሃቱ የሴቲቱ ዘር እንዳይመጣ መንገድ መዝጋት። እንዲህ ያለ ሲሄድ ማን ጋር ደረስን? አብርሃም ቤት ደረስን አይደል? ከዛ እግዚአብሔር ከአቤል መገደል ከምድር መበላሸት በኋላ ኖህ ተረፈ። መጽሐፍ እንደዚህ ይላል፣ የሴም አምላክ ይባረክ። ኖህ ስንት ልጅ ወለደ? ሴም፣ ካም፣ ያፌት። የሴም አምላክ ይባረክ። ምንድን ነው? የካምስ አምላክ ምን ነው? የያፌትስ አምላክ ምን ነው? የሴም አምላክ ይባረክ። ለምን? መሲሁ ከያፌትም ቤት ከፈረንጆቹ ከካምም ቤት ከመካከለኛው ምስራቅ አይደለም፣ ከሴም ቤት ነው የሚመጣው። ለዚህ የሴም አምላክ ይባረክ ሲባል መጽሐፍ ቅዱስ ውስጥ እግዚአብሔር የሌሎቹ አምላክ ሳይሆን ቀርቶ ሳይሆን ከመሲህ ጋር የተገናኘ ከሴቲቱ ዘር ጋር የተገናኘ ተስፋ ነው። እንደዛ ሆነ። በኋላ በሴም ቤተሰብ ውስጥ እግዚአብሔር ከአንድ ግለሰብ ጋር ህብረት ሲጀምር፣ ኪዳን ሲጀምር ሰይጣን ቀለለው ማለት ነው። ከአብርሃም ጋር ጀመረ። ምናልባት አንድ ነገር ሳምንት ያጠና ነው ምንድን ነው? አብርሃም፣ ይስሐቅ የሆነ ብቻ እግዚአብሔር ትኩረት የጣለበት ቤተሰብ ሁሉ ሚስትየውም መካን ነበረች ይላል። ሚስትየውም መካን ነበረች ይላል። ዝም ብሎ ምንድነው? ቆይ የእግዚአብሔር ሕዝብ ሁሉ በቃ ሚስቱ መካን ነው እንዴ? በዛ ቤተሰብ ውስጥ ያለ ነገር የመንፈስ ዓለም ጉዳይ ነው። የመንፈስ ዓለም ጉዳይ አይደለም መካንነት። ከዛም አልፎ እድሜ ጨርሶ የ90 ዓመት አሮጊት መሆንም ብርሃን በሁሉ እውቀቱ በሚያውቀው ሁሉ እውቀቱ ያደረገው ጉዳይ። ሳትወልድም 90 ዓመት ነበራት ምናምን አይደለም። ሳትወልድ 90 ምናምን እንዲሆን ዘና ብሎ እንዲሆን የፈቀደው የእውቀት ዓለም ነው፣ የብርሃን ዓለም። ከዛ በኋላ አብርሃም ቤት ስትመጣ እንደዚህ አሁን እየደጋገማችሁ ምንድን ነው መጽሐፍ ቅዱስ ውስጥ ግን እንትናም መካን ነበረች፣ እንትናም አትወልድም ነበረች፣ እንትናም መካን ነበረች ምናምን ብቻ ሰይጣን አይኑን የጣለበት ቤት ሁሉ እንደዛ ሲሆን ስታይ ምንድን ነው ደጋገመ መጽሐፍ እንዳትል fight ነው፣ ብርሃንና ጨለማ ነው። ለምን የሴቲቱ ዘር ይመጣል። ስለዚህ ያለው አማራጭ ሴቲቱን መዝጋት። አብርሃም ሚስት አገባ። በሴም ዘር በኩል በሴም ወገን በኩል አብርሃም ከሚባል ሰው ጋር okay፣ አብርሃም እሱ ነው። ሴቲቱ የለም አትወልድም። ሰይጣን yes አለ። ያን የሴቲቱ ዘር ተስፋ እንዲቀጥል አብርሃም የቻለውን ሞከረ። ከሚስቱ ጋር ተመካከሩ። እንዴት ነው ጉዳዩ አለ። ሰራተኛ ጋር ግባ ተባለ። ባሪያይቱ ጋር ገባ። እንኳን የተስፋ ዘር ሊወልድ እንኳን የሴቲቱን ዘር ሊያመጣ እንዳልኳችሁ ይኸው እስካሁን ድረስ ዓለም የሚበጠበጠው እሱ ጓዳ ገብቶ በወለዳቸው ልጆች ጭር ሲል ማይወዱት ማለት ጭር ሲል ደስ አይላቸውም። በቃ ምድያምን እኮ በዛ ገብቶ ደግሞ ከሌላ ሴት ምድያምን ወልዷል። ምድያም የአብርሃም ልጅ ነው፣ ልብ በል። ከሌላ ሴት የወለደው ከኬጡራ ነች ምናምን የወለዳት ምድያምን፣ የስቦቅን፣ ሰዌንን እነዚህን ሁሉ ወደ ምድያም የሚባለው ህዝብ ማይሰራ ሚበላ አይሰራም። በቃ ሌሎች ከተሞች ህዝቦች፣ ገበሬዎች ያርሳሉ። ማሳ ሲደርስ ይሄ ምድያም የሚባለው እንደ ካምበጣ ይበዛ ህዝቡ ብቻ ከብቶቻቸው ካምበጣ ይበዛል። ምድያም ዝም ብሎ ዘላን። ከዛ በኋላ የሆነ ሰላይ ይላካል። ደርሷል እህል፣ አዎ በቃ እንሂድ ይባላል። ግር የፈለገ ጦር ኃይል ብሰበስብ ሳይዋጉ ሮጠ ነው የምጠፋው። አያልቁም። አብርሃም የወለዳቸው ነቀዝ ህዝብ ማለት ያልሰራበት የሚበላ የጎኑ ጋት ማለት።
ይመጣሉ፣ እንዳንበጣ እህሉ ላይ ይሰፍራሉ። ከአንድ ሰዓት በኋላ ሲነሱ እህሉ የለም፣ ሜዳ ነው። እንደዚህ አይነት ህዝብ ነው የወለደው አብርሃም። በምን የሴቲቱን ዘር ተስፋ ለማስቀጠል የሰው ሙከራ ያመጣ ውጤት። ሰማይ ዝም ብሎ ያያል። ስንት ዓመቷ ነው? 45 አለፋት፣ ገና ነው። ሰይጣን yes yes ስንት ሆነ? 50። እግዚአብሔር የለም። አብርሃም በቃ ወይ ግባና እስቲ እንደው ሞክር። ሲሞክር እግዚአብሔር አብርሃም እኔ ኤልሻዳይ ነኝ፣ በፊቴ ሳትወላገር ተመላለስ። ባጭሩ ይመጣል ይመጣል ብያለሁ። በቃ ይመጣል ካልኩ ሴትዮዋ ለምን አትሞትም? ትነሳና ትወልዳለች። ገብቶሃል? እግዚአብሔር ብቻ ይናገር። ማን መሲህ ይመጣል። በቃ የሴቲቱ ዘር ተዘጋ። Anyways በማይመስል ሁኔታ የሴቲቱ ዘር ማስቀጠያ ተወለደ ይስሐቅ። ይስሐቅ የእውነተኛው የሴቲቱ ዘር ምሳሌ መሆኑን የምታውቀው ከዛ በኋላ በታሪኩ በሱ ሕይወት በተፈጸመው ነው። ለመታረድ እንደሚነዳ ጠቦት ወደ ተራራ የወጣ ነው ይስሐቅ። ማንም አማካሪና መካሪ በሌለበት አብርሃም ልጁን ይስሐቅን ይዞ ነው ወደ መሰዊያው የሄደው። አብርሃም ልጁን ይስሐቅን፣ ይስሐቅ በአባቱ ፈቃድ ወደ መታረጃው የሄደ፣ በአባትና በልጅ ምክር ብቻ እናቲቱ ሳትሰማና ሳታውቅ ወደ መታረጃው በፈቃዱ የሄደ። ያ ብቻ አይደለም፣ ያግዙ የነበሩ ሁለት ባሪያዎች መሰቀያውን፣ መቃጠያውን፣ መሰዊያውን እንጨት ተሸክሞ ይጓዙ የነበሩ ሁለት ባሪያዎች ሕግና ነቢያት፣ ሁለቱ በተራራው ግርጌ ጋር ሲደርሱ እዚህ ቅሩ ተባሉ። ሕግም ነቢያትም አያጸድቁም፣ የምወደው ልጄ እሱ ነው፣ እሱን ስሙት። ኤልያስም ሙሴም ተሰናበቱ። ልብ በል፣ ኤልያስም ሙሴም ተሰናበቱ። ከዚያስ አብርሃምም ልጁን ይስሐቅን እንጨቱን አሸከመው። Wow! ይስሐቅ እንጨቱን ተሸክሞ ወደሚሰዋበት ቦታ ሄደ። Look፣ መገደያውን መሞቻውን በእሳት የሚቃጠልበትን እንጨት ይስሐቅ ተሸክሞ ሄደ። ፍጹም መልኩ ፍጹም ነገረ ስራ ሁሉ መጽሐፉን ታውቃለህ። አብርሃምም አብርሃም አቤት የምትወደውን አንድ ልጅህን ይዘህ ወደ ተራራ ውጣና ሰዋ። ይሄ ቃል ዘፍጥረት አይመስልህም። ማቴዎስ፣ ኤፌሶን ነው የሚመስልህ። የምትወደውን አንድ ልጅን እንዴ! አብርሃም አንድ ልጅ ነው እንዴ ያን የነበረው? ታዲያ እቺ ቃል ምንድን ነች? እግዚአብሔር ስለ አብርሃምና ስለ ይስሐቅ እያወራ ስለ ራሱና ስለ ኢየሱስ ነው የሚያወራ፣ ስለ ልጁ ነው የሚያወራ። Look እና አብርሃም እኮ እስማኤልን እንዴት እንደሚወደው የአይኑ ጉጉት ናፍቆት ከቤት ላለማስወጣት ስስቱ ነበረ። እግዚአብሔር ነው አብርሃም አቤት ሚስት ያለችን ቃል ስማ፣ ልጁን ከነናቱ አስወጣ። አቤት አብርሃም እግዚአብሔርን አትከራከር ነገር። ለካ እግዚአብሔር በዘዴ ባመጣኸው አይደለም የተስፋው ቃል፣ አንተና ሚስት በማትችሉበት ሁኔታ እኔ በማመጣው ነው የሚቀጥለው የተስፋው ቃል። ይህን አይንን የጣልክ አስወጣው፣ አባረው። ለዚህ የዛ ቤተሰብ ታሪክ በዛ በማይመስል ሁኔታ እስቲ አስቡ። ምንድን ነው አሁን ዝም ብለን የሰንበት ትምህርት ከሆነ የምንማረው ሳራ አትወልድም ነበረ፣ አብርሃም አይወልድም ነበረ። 100 ዓመት ሞላው ልጆችዬ፣ እሷም 90 ዓመት አሮጊት ነበረች። ከዛ በኋላ እግዚአብሔር ትወልዳላችሁ፣ ይስሐቅ ተወለደ፣ ልጆች ደስ አይልም? ይሄ የት ነው የሚያልቀው? ሰንበት ትምህርት ቤት። ግን የሴትየዋ አለመውለድ፣ የብርሃን ዓለም ዝምታ፣ የዛ ቤት ታሪክ፣ የባሪያይቱና የጨዋይቱ ፍልሚያ፣ የብርሃንና ጨለማ፣ የእግዚአብሔር የተስፋ ቃል መፈጸምና ያንን የሚያዘጋጅ መንፈስ ጦርነት። ደስ የሚለኝ ብርሃን ዓለም ዘና ብሎ ነው የሚሰራው። ለምን? ሁሉን ያውቃል። Omniscient ነው። ይሄ ደንቆሮ ዓለም፣ የፍጡሩ ዓለም፣ የወደቀው መልአክ በውሱን እውቀቱ የሚንፈራፈረው መንፈራፈር፣ የሚሞክረው ሙከራ አንዳንዴ funny ነው፣ ያስቃል። ግን በዚህ ታሪክ ውስጥ ምንድን ነው የምትማሩት? ማለት የሳራ ማህፀን ተዘግቶ ነበረ። ከዛ በኋላ በ90 ዓመቷ ወለደች። አቤት የእግዚአብሔር ስራ ብላችሁ ለነ ሳራ የተደረገ ታሪክ መስሏችሁ ነው የምታልፉት ወይ ነው? በዛ በሽማግሌውና በአሮጊቷ ቤት የተከሰተ አንድ የእግዚአብሔር ተአምር ብቻ አድርገህ ካለፍክ የመጽሐፉን ሙሉ ታሪክ አለማግኘት ነው። የተቆራረጠ የሰዎች ታሪክ ማወቅ ነው። No, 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 no። ከዛም ጊዜ ያን ጊዜ ላይ በአሮጊቷና በሽማግሌው ቤት ውስጥ የተደረገው ታሪክ ላንተ ተብሎ የተፈጸመ፣ ላንተ፣ ለእኔ፣ ላንቺ። እዛ ጋር ሳራና አብርሃም ቤት ያለውን ታሪክ አድንቀህ ካለፍክ እስካሁን Sunday school ተማሪ። እንደው እኮ ይገርማል የእግዚአብሔር ታምር፣ የሳራ አምላክ አይዞሽ የዘገየ ቢመስልሽ፣ አይዞ የአብርሃም አምላክ የዘገየ ቢመስልሽ፣ እንደ አይደለም። አንተ ቶሎ ቶሎ መውለድ ነው ያለብህ። የአብርሃም ታሪክ ላንተ አይሰራ። የአብርሃም ታሪክ እሱም በእንደዚህ ወንድሜ እሱ መሲህ ሊመጣበት ነው። አንተ የምትዘገየው ማን ሊመጣብህ? እኛን የሚያድን ከአንተ ቤት አይመጣም። አንተ በተቻለ መጠን ዱብ ነው ማድረግ ያለብህ። በተረፈ አብርሃምን አምጥተህ በቃ ኑሮ ሲዘገይ ኢኮኖሚ የአብርሃም አምላክ፣ አብርሃም በ75 ዓመቱ ድሃ ነበረ። ሃሌሉያ። ግብፅ ወረደ፣ በግመል በወርቅ በብር በልጥጎ ወጣ። ዛሬ ብልጽግና ጊዜው በቃ የእነ አብርሃምን ቤት እንዲህ ነው የምታውቀው ወንድሜ። እግዚአብሔር እዛ ጋር ትኩረቱ አንተን በግመል ሊባርክ ነው። እግዚአብሔር እዛ ጋር ያን ሁሉ የ90 ዓመት አሮጊት የ100 ዓመት ሽማግሌ ታሪክ ሁለቱ የሞተ በመሰሉ ሰዓት የሰራው ስራ ቤዛህን ለመላክ ነው፣ መድኃኒትህን ለማምጣት ነው፣ ኢየሱስ እንዲወለድ ነው፣ ሌላ ነገር አይደለም። በዛ ውስጥ ይኸውልህ መጽሐፍ ቅዱስን ታሪክ ስታነብ እግዚአብሔር ላንተ ያለውን ነገር አድንቅ። ወይኔ እግዚአብሔር ሆይ ይሄ ሁሉ ልጅህን ለማምጣት ነው። ልጅን የምታመጣው ደግሞ ይኸው ከኃጢአተኞቹ ዋነኛ ለመሆን ለኔ ነው። እኔ ማን ነኝ? የአብርሃምን ታሪክ አነበ አብርሃም ማን ነው አትበል። እኔ ማን ነኝ? ይህ እዛ ቤት ውስጥ የተፈጸመውን ታሪክ ካነበብክ በኋላ ጌታ ሆይ እኔ ግን ማን ነኝ? ይህን ሁሉ ነገር የምትፈጽመው መተ መጽሐፍ ቅዱስ ደስ ይለኛል። ዘፍጥረት 1 ላይ ሰው ፍጥረት ሲፈጠር፣ ዘፍጥረት 2 ላይ ሰውየው የተሟላ ሲሆን፣ ዘፍጥረት 3 ላይ ሰውየው ሲወድቅ፣ ዘፍጥረት 4 ላይ ሰው ሲወልድ ሲዋለዳልና ዘፍጥረት 5 ዘር ቆጠራ ጀመረ። ምን ዘር አስቆጠረ እንዴ? መጽሐፍ ቅዱስ ውስጥ ለካ አዳምም ሴትን ወለደ። ማአት ነው የወለደው ብዙ፣ ግን ሴትን ወለደ ወሳኝ። ለምን አዳም ብዙ ወንዶችና ብዙ ሴቶች ልጆች ወለደ ቢልም ስማቸውን የሚያውቅ አለ? ምን ነው ልጆቹ አይደሉ? ቢጻፉ ምን ይሆናል? ሴት ላይ ምን አተኮረው? ሴትን ተከትለ ስትሄድ ነው። ሴት የሚባለውን ምትክ የተባለውን ልጅ ተከትለ ስትሄድ ነው ማን ጋር የምትደርሰው? መሲሁ ጋር፣ ክርስቶስ ጋር፣ የሴቲቱ ዘር ጋር። ሌሎቹ ጋር ተከትለ ስትሄድ የምትደርሰው ወይ ኢሳያስ ጋር ይሆናል። ግፋ ቢል ሄደ የምትደርሰው መሲሁ ጋር ያን ቤት ነው። ገና ዘፍጥረት 5 ላይ ዘር ቆጠራ ገባ። አዳምም ሴትን ወለደ፣ ሴትም ሄኖስን፣ ሄኖስ ቃይናን፣ ቃይናን መላሌል፣ መላሌል ያሬድ፣ ማቱሳላ፣ ላሜ፣ ላሜ ኖ ኖ። ከዛ ሴም ካም የሴም አምላክ ይባረክ። ሴም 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 አብርሃም አብርሃም ተከትለ ስትሄድ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ብሎ አይደል መጽሐፉ የሚደርስ? አብርሃም ቤት ውስጥ ታሪኩን አንበ እዛው ቤት ካደርክ ተበላህ። ከአብርሃም ቤት ታሪክ አንበ ወጥተህ መጓዝ አለብህ። ማን ጋር እስክትደርስ? ኢየሱስ ጋር። በአብርሃም ቤት ታሪክ ተመስጦ የቀረሰው ምንድን ነው አልን? ሰንበት ተማሪ፣ Sunday school። ከዛ next ደግሞ ስለማን እናስተምረዋል? አሁን ደግሞ ይስሐቅ እና ርብቃ ነበሩ። ልጆችዬ እቺን የት ነው መጨረስ ያለብን? Sunday school። ሲኖሩ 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 ርብቃ ማህፀኗ ዝግ ነበር፣ አትወልድም። ሰንበት ተማሪ ምንድነው ግን ሁል ጊዜ ሳራም አትወልድም ርብቃም ብሎ ነው የሚጠይቅ። መንፈሳዊ ነገር ሲገባ ግን የምንድን ነው የሴቲቱ ዘር እንዲመጣና እንዳይመጣ ያለ የመንፈስ ዓለም ስራ ነው። የመንፈስ ዓለም ስራ።
ጎረቤቶቿ ሁሉ ወልደው ያ ቤት ጋር ሲደረስ እምቢ አለ። ይስሐቅ ርብቃን አገባ። ርብቃ ዘፍጥረት 25 ቁጥር 21 ላይ ርብቃ መካን ነበረች ይላል። አሁን መልሶ የአብርሃም ልጅ በስንት መከራ የተወለደው ይስሐቅ እሱም ቢያገባ ሚስቱ አሁንም እሷም መሃን ነች። እንደ እናቱ የእሱ ሚስት ማህፀኗ ዝግ ነው። ምንድን ነው? እንዳይወለድ በእግዚአብሔር ፈቃድ በእግዚአብሔር እውቀት የተፈቀደ ነገር ይሁን። በዚህ ውስጥ ትንሽ ትንሽ ማድነቅ አይቻልም እንጂ አይገርማችሁም? ሰይጣን ተስፋ ለመቁረጡ ያቺ እንኳን አሮጊቷ በ90 ዓመቷ ወልዳ ጉድ ሰራች ብሎ እቺ ወጣቷንማ ምን ያቅተዋል አይልም፣ ይሞክራል። ሰይጣን ከክርስቲያኖች ትንሽ የሚሻለው ተስፋ ባለመቁረጥ ነው። ተስፋ ባለመቁረጥ አንደኛ ነው። By the way በጣም ተስፋ አይቆርጥም። ይስሐቅ ጸለየ። ኧረ እንዴት ነው ይሄ ነገር? እንዴት ነው ነገርየው የሚቀጥለው? አባቴ ነግሮኛል እኮ የሚመጣ ዘር አለ ተብሎ ተነግሮኛል። ከአንተ ግንድ ውስጥ ነው የሚመጣው ያ ዘር ተብሎ አባቴ አብርሃም ነግሮኛል። ሚስቴ ግን አትወልድም። ኧረ ፈጣሪ እንዴት ነው አለ። ኤሎሂም ልመናውን ሰማ፣ ጸሎቱን አደመጠ። ርብቃ ማህፀኗ ተከፈተ። ከዛ ልጅ ወለደች። አሁን ልጅ ስትወልድ በዛ ቤት ውስጥ ያለው ክትትል የትኛው ልጅ ነው ነው። የወደቀውን መልአክ ራስ የሚቀጠቅጠው የቱ ነው? ርብቃ ስትጸንስ እግዚአብሔር ሁለት ልጅ ሰጣት። ቆይ ይሄ ሁለት ልጅ ወሳኝነት አለው። በኋላም ሌላ ታሪክ ታገኛለህ። ሁለት ልጅ ምንድን ነው? ሁለት ልጅ ሁለት ልጅ ሁልጊዜ look እንደ አንዳንድ ጊዜ ትንሽ fun ማድረግ አለብህ ማለት አይ ሰይጣን confuse ያደረገው አይደለ? ይኸውልህ ይስሐቅ ርብቃ ስትጸንስለት ሁለት ልጆች፣ ከዚያ እዚህ ውስጥ fight ጦርነት እዚሁ ጀመረ። ብርሃን ከጨለማ፣ የተስፋ ኪዳን ተስፋው እንዳይመጣ ከማይፈልግ ልጅ ጋር። መጽሐፉ ስታነቡ ኤሳውን ጠላሁት ያዕቆብን ግን ወደድኩት ይላል። መቼ? ገና በማህፀኑ ሳሉ ሁለቱም ክፉም ደግም ሳያደርጉ። ምን ነው ይሄን እጅ የሚያክል ባቄላ የሚመስል ጽንስ እግዚአብሔር ጠላሁት። ደግሞ አጠገቡ ሌላ ባቄላ ይመስላል። I love you። ሁለቱም መልካምም ክፉም ሳይሰሩ ለምን? እግዚአብሔር ጉዳዩ ከዛ ጽንስ ጋር ምናምን ምናምን አይደለም። አንደኛው መሲህ መጣ አልመጣ፣ የሴቲቱ ዘር ተወለደ አልተወለደ ደንታ የሌለው ዋናው ምስር ወጥ ነው ብሎ ሚኖር ሰው ነው። አንደኛው ደግሞ ልፋት አያስፈልግም፣ ድካም ጋር አያስፈልግም፣ ቤዛ የሚመጣው በተስፋው ቃል ነው ብሎ ዘና ብሎ የሚኖር እና ያን የተስፋ ቃል ከእርሱ ግንድ እንዲመጣ ከማህፀን ጀምሮ unconsciously የማጭበርበር ስራ የጀመረ ሰው፣ በኩርነትን የመቀማት። መሲሁ የሴቲቱ ዘር የሚመጣው በበኩር ልጆች በኩል እንጂ በሁለተኛ ልጆች አይደለም። እናም ጀመረ የትግል። መጽሐፉን ታውቃላችሁ፣ መደበኛ የሕፃን ልጅ እርግጫ አይደለም የተፈጸመው ነገር። ምን ሕፃን ልጅ ይራገጣል የምትሉ፣ no, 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 no። ሴትየዋ ስንት ዓመት የጸለየችው ጸሎት በመመለሱ የተማረረችበት እርግዝና። ምን አለች? ልጅ መጽነስ እንዲህ ከሆነ ለምኔ ምንድን ነው? ሁለቱ ልጆች በማህፀን ውስጥ ይገፋፉ ነበር። ይሄ እርግጫ ምናምን አለ፣ እሱማ ደስ ይላታል። ውይ ይኸው ዘለለ፣ ይኸው ረገጠ። ያ አይደለም። እዚሁ አንደኛ ዓለም ጦርነት ከመጀመሩ በፊት የተጀመረ ጦርነት። ልብ በል፣ ያ በማህፀን ውስጥ ያለ ጦርነት ነው። ሁለተኛ ዓለም ጦርነት ናፖሊዮን ቦናፓርቴ፣ ማን ነው ስሙ፣ አዶልፍ ሂትለር የምትለው ታሪክ እዛ ውስጥ። Look፣ ማናቸውም የሰው ልጆች ታሪክ በነዛ ግለሰብ ቤቶች ውስጥ ያድግና ህብረተሰባዊ ይሆናል፣ አገራዊ ይሆናል፣ መጨረሻም ዓለም አቀፋዊ ይሆናል። ሚዘጋውም ዓለም አቀፋዊ በሆነ ሁኔታ የተከሰተው የሴቲቱ ዘር አንዴ መጥቷል፣ ድጋሚ እንዳይመጣ የሚደረገውን ጦርነት የሴቲቱ ዘር ድጋሚ በመምጣት ይጨርሰዋል። Look፣ እንዳይመጣ ነበረ። ከዛ በኋላ መልአኩ ለማርያም ያለ ወንድ ቀጥሎስ እሱን ለማጥፋት እንደርስበታል። ከዛስ አሁን ደግሞ መጥቷልና ድጋሚ እንዳይመጣ። የተቀበረ ቀን እንኳን ምን እንዳሉ ታውቃላችሁ? ሞቶ የተቀበረ ቀን በሶስተኛው ቀን እነሳለሁ ብሏል። Look፣ ሉሲፈር እኮ፣ ሉሲፈርና ወዳጆቹ ሁሌ የሚጠቀሙት ሰው ነው። ቄሱ ላይ ቁጭ አሉ። ያን ቀን ቄሶቹ unconscious ነበሩ። ምን እንደሚጠቀምባቸው እንኳን ማወቅ አልቻሉም። ምንድን ነው ያደረገው? ምን እንደሆነ ምንም አላደረገም። ምንድን ነው በደሉ? ኧረ ምንም፣ በቃ ያው ሰው ይፈውሳል፣ በሽተኞች ይድናሉ፣ እናቶች ደስተኛ ሆነዋል። በቃ ደስ ይላል። ታዲያ ምን ሆኖ ይሰቀል? ከሞተ በኋላ እንኳን የተናገሩትን ቃል የቄሶቹ ንግግር አድርገ ከሰማ ተበላ። ቄሶቹ አይደል ሉሲፈር። የት ነው የጀመረው? እዛ ገና ሲወለድ ለማስገደል። ከዛ ተራራው ላይ ራስህን ጣል። ከዛ ምን ከሞተ በኋላ እነሳለሁ ብሏልና ይህ ሰው ከተነሳ ከፊተኛው ጥፋት ይልቅ የኋለኛው ይብሳልና በደንብ ይገጠም። ከዛ በቃ የተገኘው ሲሚንቶ ሁሉ ሙገር ምናምን በደንብ ይታሸግ መቃብሩ። ምንድነው ፍርሃት? የሴቲቱን ዘር ገደልኩ፣ በቃ ራሴን ጭንቅላቴን ምናምን። ከተነሳ ጥፋቱ ይበልጣል። ምን አለቅነትና ስልጣናትን ሁሉ ገፎ በዓለም ሁሉ በግልጥ እያዞረ ያሳያል። የሴቲቱ ዘር እንዳይወለድ ታሪክ ነው የምታየው። ቆይ በዓለም አሁን የዓለም ሕዝብ ሁሉ የዛ ቤተሰብ ግንድ ነው። ያ አዳም ወገብ ውስጥ ነበር። ከዛ እና አዳምና ሔዋን ከአትክልቱ ተባረው የሆነች ዋሻ ውስጥ ወይ የሆነ ጎጆ ቤት ሰርተው ሲኖሩ ወይ የሆነ ቅጠል ቀልሰው ሲኖሩ እዛ ቤት ውስጥ ያለው ታሪክ የዛ ውጤት ነው ይሄ ሁሉ የምታየው። አትጠራጠሩ። እዛ ቤት ውስጥ የተጀመረ ታሪክ ነው። ህብረተሰባዊ ሰው ሲበዛ፣ አገራዊ ሰው ሲበዛ፣ ዓለም አቀፋዊ ሆኖ የሚከሰተው the same story፣ ትረካው ያው ነው። ርብቃ ሁለት ልጆች ጸነሰች፣ ተጀመረ። ብዙ ልጁ መሲሁ የሚመጣበትን ብኩርና ለማግኘት እዚህ ውስጥ ትግል ጀመረ። አንድ ቁጠሩ። ሁለተኛ ሲወለድ ኤሳው ቀድሞ ሲመጣ አልለቅም ብሎ የወንድሙን ተረከዝ ይዞ ተከታትሎ ተወረደ። እናቱ ብትሰቃይ ብትጮህ ጣጣ የለውም። ዋናው ነገር ለቆጠራ ማስቸገር ነው። ማን ነው በኩር? አዮ ተከትሎ ወጣ። ለእናት እረፍት አልተሰጠም። አንድ ልጅ ወልዳ ደቂቃዎች ቆይታ ሁለተኛ no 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 ብሎ ነገር የለም። በመሲ መምጣት ይሄ ወገኖቼ ዝም ብሎ በየትኛው ሳይንስ ነው አንድ ሕፃን ልጅ ግጥም አድርጎ የወንድሙን ተረከዝ ይዞ እንዲህ አንዱ ስትጎተው እኮ እጁ እዛው ይቀራል። ይሄ እኮ አልለቀቀም። ማን አግዞት ነው? ሕፃን ልጅ ይችላል ካልከኝ ተሳስተሃል። ሕፃናት በእርግጥ እጃቸው በጣም ይዛል። ያኛው ግን ወሊድ ነው። ወሊድ ላይ እንኳን ይዛ አይደለም ስትወጣ አለመገነጣጠል እና ዝም ብሎ ይመስልሃል? የዛን ሕፃን ልጅ እጅ ማን ቢይዘው ነው? እንዲህ አድርጎ ተከትሎ አብሮ ወጣ። ለቆጠራ ሁለት በሉ። ሶስተኛ እዛው ቤት ውስጥ ያደባል። ወንድምየው ለፍቶ ሲመጣ እሱ ወጥ ሰርቶ ወንድሙም እንደሚወድ ያውቃል። ወንድሙ በሆድ አይደራደርም። ሰጠው። ግን ሲሰጠው በአንድ ነገር ነው የተደራደረው። ያመጣኸውን በሬ ወይም ያመጣኸውን ሚዳቋ ወይም ያመጣኸውን የሆነ እንስሳ ስጠኝና እኔ እሱን ጠብሼ ልብላ፣ አንተ ምስሬን ብላ አላለውም። ያለው ምንድነው? በኩርነትን ሽጥልኛል። ምን ብኩርናህን? በቃ እኔ የመጀመሪያ ልጅ ልባል። ምንድነው? እኔ ራሴ ረሃብ ሊገለኝ ነው። ይሄ አባታችን የሚነግረን ዘሩ ይመጣል ምናምን መጣ አልመጣ እኔ ምን ጣጣ አለ? ልጁ ደግሞ ይሁን ግድ የለም እኔ ልውሰደው፣ እሱን ውሰደው። እንደ ቀላል ነው ያወራት፣ እንደ ቀላል። መጽሐፉ ግን በኋላ እያለቀሰ ቢለምንም ብኩርናውን ሊያገኝ አልቻለም። እያለቀሰ my God ኢየሱስን በህይወት አንዴ ስታገኘውና ሳታገኘው ከዚህ ዓለም ስትሰናበት የዘላለም ጸጸት አይመልሰው። ታሪኮቹ ዝም ብለው አይደሉም። የመሲህ መምጣት አለመምጣት ጉዳይ እንጂ የሆነ ቤተሰብ ውስጥ የተፈጸመ ኤሳውና ያዕቆብ የሚባሉ ወንድማማቾች ነበሩ የሚለው Sunday school ነው ብለናል። Behind ያለው መንፈሳዊ ነገር ምንድነው? የእግዚአብሔር ዓለምና ያ የወደቀ መልአክ እና አብረውት ያሉ ሲሶ መላእክት፣ እርኩሳን መናፍስት ከመምጣቱ በፊትም እናጠፋለን። በየት ቤተሰብ ነው የሚመጣው? በየት ግንድ ነው የሚመጣው? ይሄ ነው መሰለኝ በለው ስራቸው። እናም ተወለደ። ሶስተኛ ሙከራ ይህንን ሞከረ። አራተኛ አልተኛም፣ ልጁ አልተኛም፣ አልተኛም። አባቱ ባረጀ ጊዜ ኤሳውን ሊባርከው፣ የመጀመሪያውን ልጅ ሊባርከው። Look፣ በእግዚአብሔር አብ ምርጫ ያዕቆብ ተመርጧል። በአባትየው ምርጫ normal በኩር ኤሳው ነው። ስለዚህ ልጄ እኔ አሁን ልሞት ነው፣ ልባርክህ ሳልሞት በፊት። Look፣ እንግዲህ እጁን ጭኖ ከባረከው መሲህ በሱ ሊመጣ። ከዛ በኋላ ሂድና ነፍሴ ደስ እያላት እንድባርክ ያው እንደለመድከው አድንና እስቲ የምወደው ምግብ ጠብሰ፣ ጥብስ ነው ያዕቆብ የሚወደው፣ ማነው ይስሐቅ ጥብስ ይወዳል። ጠብሰ አምጣልኝ በልቼ እባርክሃለሁ አሉ። እሱ ሲሄድ ልጁ ቶር ብሎ እናቱ ቀሚስ ውስጥ፣ እናቱ ደግሞ ምንድን ነው እንደዚህ ሊባርከው ነው ዛሬ በኩር ሊሆን ነው አመለጠኝ መሲሁ ችግር የለውም እሱ እንደሆነ ስለ መሲህ አያታችሁ ስለተናገረው አባታችሁ ስለሚነግራችሁ ጣጣ የሌለው ነው። ይሄ ለአንተ ነው የሚገባ ብላ እናትየው በነገረችው ዘዴ መሰረት፣ ሴቶች እኮ በጣም ጎበዝ፣ በነገረችው መሰረት የወንድሙን ልብስ አለበሰችው። ወንድሙ እጅ እግሩ ሁሉ ጸጉራም ነው። ስለዚህ የሆነ ምናምን ነገር ለጣጠፈችለት ጸጉር የሚመስል ነገር ምናምን። አባትየው ይስሐቅ አይኑ አያይም። ከዛ በኋላ አባትየው እንደሚወደው አድርጋ ምን የመሰለ ጥብስ ጠብሳ ለያዕቆብ ሰጠችው። ልጁ danger zone ውስጥ ነው። ምን አባትየው ካወቀ በረከት አገኘው ብሎ ምን ሊቀምስ ነው? እርግማን። እስካሁን ይሄኔ ሌላ ነገር ነበር የሚሆነው። ዋጋ እንዴ ቀላል ጦርነት እንዳይመስል። እግዚአብሔር ይሄን ሰውዬ ወደድኩት ቢል እንደው ይገርማል። ወደድኩት ያዕቆብ ለምን ይመጣል ብሎ አያቱ አብርሃም ሁልጊዜ ጠዋት ፀሐይ የሞቀ የሚነግረውን፣ አባቱ ይስሐቅ ሁልጊዜ አዎ አባታችን አብርሃም እንዳለው ይመጣል እያለ የሚነግረውን ልጁ ልብ ውስጥ አስገብቷል። ለዚህ አረገች እየተንቀጠቀጠ እንዳይረግመኝ ግን ሲላት አይዞ ግባ አለችው። እንዳይረግመኝ። ከዛ መጣ፣ አባቴ ያዘዝከኝን አምጥቻለሁ፣ እንደምትወደው አድርጌ ጠብሼ አምጥቼልሃለሁ፣ በቃ ብላና ባርከኝ አለው። እዛ ያኛው መሽጎ ቀስት ይዞ ሾክዮ አቤት አቤት፣ በመሲህ የመጣ በረከት በተራራ መቧጠጥ አይገኝም። አያሳዝንም? እየተንፈራፈረ ነው፣ ዋሻ ለዋሻ ተራራ ለተራራ አባቱን አስደስቶ በረከት ሊያገኝ፣ ይሄ ቤት ውስጥ ዘና ብሎ ምንም ሳይንከራተት ልክ ከዛ በኋላ መጣ ሲል እስቲ በላ አባትየው ና ና ልጄ ልባርክህ ና ሲነካው ልብስ ልክ ነው፣ ግን ሽታህ ምን ነው? ሽታህ የልጄ ሰው አይደለም። ልጄ ሰው አይደለም። ሽታ ኦፍ ዋ የልጄ ሽታ እንደው ቀን እኮ ዝናብ እንደዘነበበት መልካም አፈር እንደሱ እኮ ነው የሚሸተው። አንተ ነህ? አዎ አባቴ አንተ ነህ፣ ባርከኝ። ያን ቀን ተጨረሰ፣ ተገባደደ። ከዛ እየተንቀዠቀዠ መጣ። ምንም ያክል ምን ተሸክሞ እንደመጣ አናውቅም። ወይ ዋሊያ ነው ወይ ሚዳቋ ነው ተሸክሞ መጣ። እንዲህ ብሎ ጠብር ግፍ እያደረገ የለም የለም፣ እንዲህ የለም፣ በእንደዚህ በእንደዚህ የለም። መጽሐፉ ምን ይላል? ኤሳውን ጠላሁት ያዕቆብን ወደድኩት። ለምን አለ ሲባል ሮሜ መጽሐፍ ላይ ከምርጫ እንጂ ከስራ የማይሆን የእግዚአብሔር ሐሳብ ይጸና ዘንድ። ዋ እዚህ ቤት ያለ ሰው ሁሉ አንጀበኛ ሰው ከሌለ በቀር እውነተኛ ልቡ በእግዚአብሔር ፊት ቅን የሆነ ሰው ካለ ይሄው ነው ታሪኩ፣ ይሄ ነው ታሪክህ ነው። ይሄ ምንም ከሩጫ አይደለም፣ ምንም ከስራ አይደለም። ከምርጫ የሆነ የእግዚአብሔር ሐሳብ ወደ ክርስቶስ ኢየሱስ አመጣ። አለቀ። እንጂ ሰው እኮ እየለፋ እያለ እዛው ነው። ጓደኞቼ እዛው ናቸው። ያኔ በባዶ እግራችን ስንቆስል እግራችን እስኪቆስል የተንከራተት ነው። አሁንም እዛው ናቸው። አሁንም እዛው ናቸው። እኔ እዚህ ነኝ እና የሆነ እንትን ይመስላል አጋጣሚ ይሆናል እንዴ? እንደ በጭራሽ። ምክንያቱም እኔ ከነሱ ልብስ ነው ማስበው እንጂ ይሄን ኢየሱስን ላወራው በህልሜም በእውኔም አላስብም። ስለ ኢየሱስ በእድሜ ዘመኔም ሰብኬ አላቅም። መጨረሻ ልባረር አንድ አመት ግን በቃ መንፈስ ቅዱስ ባይዞ መንፈስ ቅዱስ እዛ ነው እንደውም በደንብ የሚሰራው። እውነቴን በቃ እንዴ ስማ፣ ነጋ ጠባ ኢየሱስ ነው። ነጋ ጠባ አነባለው ሰማይ ላይ ጽሁፍ ይሄ ነገር ጠዋት በሰማይ ላይ የጻፈ ጌታ ማለት ነው። እንዴ አልኩ፣ እንዴ ጴንጤ ልሆን ነው ማለት ነው ይሄ ነገር። ብሞት በቃ እኔ የናዝሬቱ ኢየሱስ ሆይ ልታሰቃየን ለመጣ የሚል ጥቅስ ባገኝ የናዝሬቱ መድኃኔዓለም ወይ ብዬ ማነብ ነኝ። ስሙን ኢየሱስ ላለ ማለት ማለት በኢየሱስ በምንም ሁኔታ ለመጀመሪያ ጊዜ ኢየሱስ ብዬ የጮኩት በህልሜ ነው፣ በእውኔ አይደለም። በእውኔ እንደማልል እግዚአብሔር ያውቃል። ስለሚያውቅ አስተኛኝ። ከዛ በኋላ የሚያስጨንቅ ህልም ውስጥ ገባው። የሚያስጨንቅ ህልም እንደ ትልቅ ሜዳ ላይ ይህን ነጠላ ያደረገ ህዝብ ሰብካለሁ ሰብካለሁ ሰብካለሁ። ያው ምን እንደምሰብክ አላውቅም። ብቻ ሰብካለሁ። ማት ነጠላ ያደረገ ህዝብ ነው። ድንገት ኃይለኛ ዝናብ መጣ። በህልም ነው። ዝናብ ኃይለኛ መጣ። ጨነቀኝ፣ ህዝቡ ሊበተን ነው። አቤት ብዛቱ። ከዛ በኋላ እንዲዞርና በምዕራብ በኩል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስል አይቆምም፣ ይብሳል። እንደ በስመ አብ ወወልድ ወመንፈስ ቅዱስ አይ ይብሳል። በዶፍ ህዝቡ ምን በህዝቡ ጭንቁ ውስጥ ገባ። በኢየሱስ ስም ቆም አልኩ በህልሜ። ዝናቡ ቀጣል። ከዛ በኋላ ይኸው ከህልሜ እንደነቃው መጀመሪያ ያደረኩት ነገር ስጮህ ቤተሰብ ሰምቷል አልሰማ ኢየሱስ ስል ያን ቀን የጀመረኝ አልኩ። እዛም ገብቼ ትምህርት ቤትም አስገብተውኝ ስሙ ቀረ ቀረ እዚህ ውስጥ ስሙ ከዛ ላይ ሰማይ ላይ ተጽፎ ማነባው ሁሉ በስሙ ዙሪያ ነው። ማነባው ነገር ሁሉ በስሙ ዙሪያ ነው። በሚገርም ወርቃማ ፀሐይ ብርሃን ቢመስል ጽሁፍ ማለት ነው። ስለ ስሙ ነው። ጌታ እሱን ህልም ድገመኝ በሆነ ያው አንደኛ ክፍል ስትገባ ፊደል እንትን ምንድን ነው ስዕል ይበዛል፣ ግን ደስ ይላል። እሱም የድሮ ሳይንስ ደብተርን አገላብጣ አታውቅም። እሺ እንደዛ አድርጎ ነው ያመጣን። ይሁንና ከዛ ተወለደ ማን? ያዕቆብ። አሁን ተከታተሉልኝ። እግዚአብሔር የሴቲቱ ዘር እንዲመጣ ሰይጣን የሴቲቱን ዘር መግደል ነው። ምን ተፈጸመ? ርብቃ ሁለቱን ስትወልድ በረከት በያዕቆብ ላይ መሆኑን ሰይጣን ሲያውቅ ቃየልን አስነስቶ አቤልን እንደገደለ ሁሉ ኤሳውን አስነስቶ ወንድሙን እንዲገድል፣ ከዛ በኋላ ያዕቆብም ወንድሙ እንዳይገድለው ስለፈራ ሸሸ። ኤሳው ጦር ሰራዊቶች አሉት በሰፈር ያሰለጠናቸው፣ እነሱን ይዞ ያዕቆብን ለመግደል ሲሄድ እግዚአብሔር እንዳትነካዋል። አሁን እንደዚህ እንዳትሉኝ፣ ወይኔ ያዕቆብም አቤት እግዚአብሔር ለያዕቆብ እንደው ምናምን እግዚአብሔር ይሄን ሁሉ ታሪክ ሄዶ ማን ጋር እንዲደርስ ለማድረግ ነው? ኢየሱስ እንዲመጣ። ያዕቆብ ታሪክ ላይ የተፈጸመው እንዳትነካው እንዳትገድለው የሚለውን ነገር ስታነቡ የሆነ ታሪክ ያዕቆብ የሚባል ሰው ወንድሙን ስለበደለ ወንድሙ ተናዶ ሊገድልበት ተነስቶ ብለ እኛ ሰፈር የሆነ ጋሼ እንትና ጋሼ እንትና ላይ ተነስቶ እንደገደለው ወይ የሆነ ሰው የሆነን ወጣት እንደው በቃ ስለጠላው ወይ ደግሞ ተንኮል ስለሰራበት እንደገደለው አድርገ እንደ ሰዎች ታሪክ እንዳታነባ። ታሪኩ የብርሃንና ጨለማ፣ የእግዚአብሔር የዘላለም እውቀት፣ ሁሉን የሚያውቅ እውቀትና ውሱን የሆነው የወደቀው መልአክ እውቀት፣ አመፀኛ ከሆነው የእባቡ ዘር ከሆነው ሰዎች ጋርና የእግዚአብሔር የተስፋ ቃል ካለው ሕዝብ ጋር የሚደረግ ጦርነት። የያዕቆብ የግድያ ሙከራ ወይም ያዕቆብን ለመግደል መሞከር የመሲሁን ግንድ ማቋረጥ ነው። እና ዘፍጥረት 31 ቁጥር 22 ላይ ጭራሽ አጎትየውም ኤሳውም ሊገድለው ሞከረ፣ አመለጠ። አጎትየውም እዛ የሄደበት የሸሸበት ቤት ያዕቆብን ሊገድለው ምንድነው? ኤሳውም ሊገድለው ከእንደና ሸሽቶበት የሄደበትን ቤት ያለው የእናቱ ወንድም ሊገድለው፣ እዚህ ሰው ላይ ሁሉም ሊገድሉት የሚነሱት ምንድን ነው? እግዚአብሔርም እንዳትነካው እንዳትናገረው በክፉ ቃል ላባን ይሁ ለላባ ተነገረው። ቀጥሎ ላባ ምን አረገ? ከወንድሞቹም ጋር ሆኖ የ7 ቀን መንገድ ያህል ተከተለው ያዕቆብን ለማግኘት።
7 ቀን ሙሉ ከኋላ በቃ ካገኙት ምን እንደሚያደርጉት አስብ። በገላር ተራራ ላይ ደረሰበት። ምክንያቱም ያዕቆብ ሴቶች አሉ፣ ያገቡት ሴቶች አሉ፣ የተወለዱ ልጆችም ምናምኖች አሉ። ሲጎተት ደረሱበት። ተራራው ጋር ሲደርሱ ቀዘቀዘ ሰውየው፣ ማርሽ መውጣት ከኋላ መጡበት። እነዛ ጦረኞች ናቸው። ምን ሆነ ከዛ? እግዚአብሔርም ወደ ሶርያው ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን ተው ተው መግደል ተው፣ በክፉ ነገር እንዳትናገር ምን ተጠንቀቅ አለ። በሰላም ብትኖር ይሻላል። እንግዲህ እግዚአብሔር ምን ታደርገዋል? ተጠንቀቅ፣ እንኳን ልትነካው ቀርቶ በክፉ ቃል እንዳትናገሩ። እዚህ በቀስታ ለኔ ነው በሉ። ይህ ሁሉ ታሪክ በሉ ለኔ ተብሎ ነው። ለዚህ መጽሐፍ ቅዱስ የሆነ የሰዎች ታሪክ፣ የሆነ አንድ ልቦለድ፣ የሆነ አንድ በአንድ ወቅት የተፈጸመ የሆነ አገር ላይ የተፈጸሙ ታሪኮች ስብስብ ሳይሆን ከዘፍጥረት 1 ጀምሮ ነገሮች እንዴት እንደመጡና ወደ አንተ ለመድረስ የተካሄደበትን ታሪክ ነው የሚነግሩት። መድረሻው ኢየሱስ ነው፣ የምታርፈው አንተ ነህ እንጂ ያዕቆብ ብኩርናን ስለተቀበለ እስቲ ምን አገኘ? ያዕቆብ ብኩርናን ስለተቀበለ ምን አገኘ? ምንም። ምንድን ነው? የመሲህ ተስፋ፣ አያቶቹ የነገሩት ተስፋ። መጽሐፉ እንደሚል ሁሉም ከሩቅ አይተውት ሰላም አሉት። ሁሉም አምነውት ሞቱ። ሁሉም ማን? የሴቲቱ ዘር ታሪክ ማለት ነው። ከዛ ይቀጥላል።